እንደሚከተለው አቀርብላችኋለሁ ማለት ነው። በዲላ ፖሊስ ታዋቂ ግለሰብን ሲለምን ታየ። ዲላ በትላንትናው ዕለት በዲላ ከተማ እጅግ አሳዛኝና አስገራሚ ክስተት ተመዝግቧል። በከተማይቱ ታዋቂ የቁርጥ ቤት ባለቤት እንደሆነ የተገለጸው ግለሰብ በሌላ ሆቴል ውስጥ በስካር መንፈስ ውስጥ እያለ አንዲት ምስኪን አስተናጋጅ ላይ ጠርሙስ በመምታት ከባድ ጉዳት አድርሶባታል። ከክስተቱ በኋላ ፖሊስ ወደ ስፍራው ቢደርስም ግለሰቡ የፖሊስ አባላት ፊት አለቃትም በማለት ሲዝት ነበር። ይባስ ብሎ ሕግን የማስከበር ግዴታ ያለባቸው ፖሊሶች ግለሰቡን በኃይል ከመውሰድ ይልቅ ሲለምኑት እና እባክህ ተው ሲሉት መታየቱ እጅግ አነጋጋሪ ሆኗል። ይህ ክስተት በህብረተሰቡ ዘንድ ታዋቂና ሀብታም ከሆንክ የፈለግከውን ማድረግ ትችላለህ ማለት ነው የሚል ከባድ ጥያቄ አስነስቷል። ሕግን በማስከበር ሲገባቸው ወንጀለኛን የለመኑት ፖሊሶች ከስራ መታገድ አለባቸው የሚል አስተያየትም እየተሰጠ ነው። ሕግን ከሁሉም በላይ መሆን ሲገባው እንዲህ አይነት ድርጊት የሕግ የበላይነት መላሸቅን የሚያሳይ አሳዛኝ ምሳሌ ሆኗል። አሁን የዲላ ከተማ ፖሊስ ይቅርታ ሳይሆን ይቅርታ ለማለት ይመስለኛል፣ ይቅርት ከመጠየቅና ከአባላቱ ከስራ ከማገድ ይልቅ ይመጡና ውሸት ነው ይሉሃል። ለተጎጂዋ አስተናጋጅ ፍትህ ሊሰጥ ይገባል ይላል ማለት ነው። እጅግ በጣም ነው የሚያሳዝነው። እንግዲህ ፎቶቸውን ወደ ላይ አድርጌው ነው። በአጠቃላይ ፎቶቸውም አንድ ላይ ተካሂዷል። ፖሊሶቹም ሰውየውም የነበረበት ሁኔታ አለ እንዳለ ጠርሙሱ ምናምኑ እዚያ ጋር የነበረው ነገር ሁሉም ነገር አለ ማለት ነው። እኔ ይህንን ነገር ሳነብ የተሰማኝን ነገር ልነግራችሁ አልችልም። ይቺ አስተናጋጅ እንግዲህ እዚያ ሆቴል ውስጥ ለምን አስተናጋጅነት ሆና እንደምትሰራ እሷና ፈጣሪ ነው የሚያውቁት። ይህኔ ተመርቃ ታምራ ስራ አታ ሊሆን ይችላል። እዚያ የምትሰራው እኔ ግድ ሆኖበት ነው። ማንም ሰው የማንም እዚያ ጤነኛውም ጤነኛ ያልሆነውም ሰው ከፍዝቅ እያደረጋችሁ ማንም ሰው መስራት አይፈልግም። እንደዚህ አይነት ስራ መቼም ምርጫ ሲጠፋ ነው እንደዚህ አይነት ስራ የሚሰራው። እና ይቺ ምስኪን ድሃ ያልፍልኛል እንደ ማንኛውም ሰው ሆናለሁ ብላ እዚያ ተቀጥራ ስትሰራ እንደዚህ አይነት ጥግብ ያለ ሰው ደግሞ ይመጣና በዚህ ዘመን ኢትዮጵያ ውስጥ አይደለም ዛቻ ሰው ዝቶባቸው አይደለም እንደዚሁ መኖር ብርቅ ነው። እንደዚሁ ራሱ ወጥቶ መግባት ብርቅ በሆነበት ጊዜ ሰው እየዛተበት ታዲያ ሰው እንዴት ነው የሚኖረው? በጣም ከባድ እኮ ነው፣ የሚያስፈራ ነገር እኮ ነው። ይቺ አንድ ምስኪን ድሃ አስተናጋጅ ላይ ደግሞ ይህንን የሚያክል ሰውዬ፣ እውነቴ ነው የምላችሁ ሰውዬውን ሁላችሁ መግቢያው ላይ ታችሁታል። እዚህ ጋርም እንግዲህ እንዳላስገባላችሁ ያው እዚህ ጋር ስለማይፈቀድ ነውና በእውነቴ ነው የምላችሁ የሆነ ጋርድ ነው የሚመስለው ማለት ነው። በጣም ምንም ያክል እና እዚያ ዲላ ከተማ ላይ እንግዲህ የራሱ የሆነ ታዋቂ ቁርጥ ቤት እንዳለው ነው እንግዲህ እየተነገረ ያለው። ፖሊሶች እንግዲህ እንደ ፖሊስ እንደ ሕግ አባላትነታቸው እንግዲህ ሕግ የበላይ ነው ሀገሪቷ ላይ ሕግ የበላይ ተብሎ ነው የምናውቀው። ነገር ግን ይሄ ነገር ወረቀት ላይ ብቻ እንደተጻፈ የምታረጋግጡበት ነገር ነው። ያንን ሰውዬ በኃይል ከመውሰድ ይልቅ ማለት ይችን ልጅ ጉዳት አድርሶባታል ያለችበት ሁኔታ የሚያሳዝን ነው እየተባለ ነው። በኃይል ከመውሰድ ይልቅ ሰውየው ታዋቂ ነው፣ ባለሀብት ነው፣ የራሱ ቁርጥ ቤት አለው። ይለምናሉ፣ ይለማመጡታል። እሱ እዚያ ጋር በእሷ ላይ ይዝታል። አሳይሻለሁ፣ ማረግሽን እኔ ነኝ የማውቀው ምናምን ነገር እያለ ይዝትባታል። እነሱ ደግሞ እሱን ይለምኑታል። በጣም ብዙ ናቸው። ወደ አምስት ፖሊሶች ናቸው እዚህ ላይ እንኳን የገቡት የተካተቱት ማለት ነው ከዚህ ጽሁፍ ስር። እና በጣም ነው የተገረምኩት። እውነቴን ነው የምላችሁ። በጣም ነው የሚያሳዝነው። ሀገራችን ላይ የሆነ ታዋቂ ባለሀብት ገንዘብ ያለው ሰው በድሃ ላይ ምን ያህል ስልጣን እንዳለው ሀገራችን ላይ ያሳያል። በቃ በጣም ስልጣን አላቸው። ይሄ እንደውም አንዳንድ አልፎ አልፎ በገሃድ የሚወጣው ነው እንጂ ውስጥ ለውስጥማ ፈጣሪ ይወቀው፣ ፈጣሪ ይወቀው፣ የት ይቁጠረው፣ ስንቱ ተረግጦ እንደሚኖር። አንዳንድ ጊዜ ራሳችን ፈልገን ስንገዛ የምንኖረውና ሰው ደግሞ ሳንፈልግ ረግጦን ገዝቶን ሲኖር ያለው ልዩነት ሰማይና ምድር ነውና በጣም ነው የሚያሳዝነው። ሀገራችን ያለችበት ሁኔታ እጅግ በጣም ነው የሚያሳዝነው ማለት ነው። እነኚህ ፖሊሶች አሁን ማንም ጠይቃቸው በየቦታው ነው። በነገራችን ላይ እዚህ ሀገር ብቻ አይደለም፣ በየቦታው ነው ሀብትና እንደዚህ ትንሽ እውቅና ያለው ሰው ምስኪኑ ድሃውን እንደዚህ ረግጦ እንደሚያኖር ማሳያ ነው። በጣም ነው የሚያሳዝን። የቀነኒ ነገር አይተናል እኮ ካላስ የቀነኒን ነገር ሁላችንም አይተናል። እውነት እንግዲህ ይቺ ቀነኒ ዱርዬ ደብድቧታል ወይ የሆነ ሰው ወይ ከእህቱ ጋር ተጣልታ ወይ ከሆነ ሰው ጋር ግጭት ተፈጥሮ እንዲኮናለች አልተባለም። የሆነችው ነገር የለም፣ ራሷን አጠፋች ከተባለ በኋላ የሚያሳዝን የሚያሳዝን ፎቶ እየወጣ ነው የሚገኘው። ታዲያ ይሄ ነገር ከወጣው መረጃ በሌላ ማለት ነው መረጃ ብዙ መረጃዎችን ፖሊስ ራሱ አገኘሁ እያለ የነገረን መረጃ አለ። ያ መረጃ ምን ሆነ ምንድን ነው እንኳን የሚለው ለህዝብ አልታወቀም። ጉዳዩ በዚህ ሲካሄድ ቆየ። ለምን ሰውየው ዘፋኝ ነው። ለዘፋኙ ለሱ ይበልጥ እውቅ ምንድን ነው የሚባለው ለእሱ አድሎ ታደረባቸው። ለዚች ምስኪን ሁለት ነፍስ ሆና ለሞተችው ሴት ምንም ማለት አይደለም። ስለዚህ ማንም ጋዜጠኛ ገብቶ የሚካሄደውን ነገር ማየት የለበትም። እኛ ራሳችን እንደፈለግን እናደርጋለን። ራሳችን ተሰብስበን የምንወስን እንወስናለን። 2-3 ሳምንት ቀጠሮ ተያዘ። በስተመጨረሻ የሆነ ሁላችንም የምናውቀው ነገር ነው ይሄ እንጂ ታዲያ እውነት እሱ ንጹሕ ከሆነ ይሄ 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 ነው ብለው ማስረዳት ነው የሚቀለው ወይስ ምንድን ነው? ነገሮች ሁሉ እንደዚህ ጭፍንፍንፍን ብለው ምንም ነገር ሳይታወቅ ምንም ነገር እንዳልተፈጠረ እውነት ነው እናውቃለን፣ ብንናገር እናልቃለን ነው ነገሩ። ብዙዎች እውነትን ያውቋታል፣ ግን ደግሞ መናገር በጣም ከባድ ነው በአሁን ሰዓት ማለት ነው። የምናውቀው ነገር ነው። ግን ምልላችሁ ነው ጥቅልል አድርጌ ስናገር አሁን ላይ የሀገራችን ሁኔታ እጅግ በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። እስከ መቼ ድረስ ነው እኛ በገንዘብ ይሄ ኑሮ ውድነት ሰማይ ጣራ አስነክተው ሲጨርሱ በስተመጨረሻ ባለሀብትና ትንሽ ገንዘብ ያለው ሰው እኛን ሲገዛን ይኖራል ማለት ነው። እንደዚህ በሚያሳዝን ሁኔታ ጥቃት ደርሶብንም ዛቻውም አይቀርም። ገብቷቸዋል። አሁን ይቺ ልጅ እንግዲህ ፈጣሪ ይወቀው ይሄ ሰውዬ ምን እንደሚያደርግ፣ ገና ከሷም አልፎ ቤተሰቦቿ ምን እንደሚያደርግ ፈጣሪ ይወቀው። ለምን ብር ስላለው ማለት ነው። ብር ስላለው ብቻ እሱ ነው ያጠፋው፣ እሱ ነው ሁሉን ነገር ያደርገው ከአቅሙ በላይ ጠጥቶ ያው እንግዲህ ራሱ ጋን ከሆነ በኋላ ሁሉን ቢራውን ከጨረሰ በኋላ ወይ አብረሽኝ ደሬ ወይ አብረሽኝ የሆነ ነገር አድርጊ ብሏት እንግዲህ ፈቃደኛ ስላልሆነች በቃ ጠርሙሱን ላይ ጨረሰላት ማለት ነው። ጉድ እኮ ነው በእውነት በጣም የሚያሳዝን ነገር ነው። ወይኔ ሀገራችን በቃ ወይ መንግስት የሌላት ሀገር ሆና አንደኛችን መንግስት የለም ብለን ቁጭ አላልን፣ ወይ መንግስት ኖሮ መላ አልሰጠን። እንደው እኮ እውነት ስቃይ ውስጥ እኮ ነው ያለ ነው። የኢትዮጵያ ሕዝብ እኮ በጣም ነው የምናሳዝነው እኛ ሁላችንም እውነት ያለ መንግስታት ሊሆን ይገባል ነው እኔ የምለው እንደኔ ማለት ነው። ያለንበት ሁኔታ ያሳዝናል። በጣም የሚያሳዝንና ልብ የሚነካ ነገር ነው በየቀኑ የምንሰማው። ግን እንደዚህ አይነት ታሪክ ደግሞ እኔ እንጃ፣ እኔ ቅስም ነው የሚሰብረው በእውነት። ወዴት ነው ሰው የሚሄደው? እስቲ ወዴት ነው ምርጫችን? ስደት ስደት ስደት፣ ሰው ሁሉ ተሰዶ አለቀ፣ በየባህሩ አሳ በላው። አሁን ወጣቱ የቀረው ደግሞ እንደዚህም መስራት ራሱ አይቻልም። እንደዚህ አስተናጋጅ፣ እንደዚህ ጎዳና ላይ የተለያዩ እቃዎችን መሸጥ አይቻል፣ መለመን አይቻል። ሀገራችን ወዴት እየሄደች ነው ግን? እኔ እንጃ። በጣም ነው የምናሳዝነው። በጣም በጣም እውነት አሁን ሀገራችን ላይ ህግ አለ ነው የምንለው እኛ፣ መንግስት አለ እንላለን። አንድ ዘንባባ ቢገጭ ኖሮ፣ አንድ የኮሪደር ልማት ላይ መኪና ቢሄድ ኖሮ ወዲያው አስቸኳይ እርምጃ ተወስዶ ቅጣቱን እናይ ነበር። ይቺ ምስኪን ድሃ ላይ ግን የተደረገው ነገር እንዳልሆነ ሆኖ አሁን ይታለፋል። ነገ ተነገ ወዲያ የጥጋበኛ ደግሞ ሲወጣ ምን እንደሚያደርግ ፈጣሪ ይወቀውና ብቻ በጣም ነው የሚያሳዝነው። ሁላችንም እናሳዝናለን። እሷ ብቻ አይደለችም፣ ድፍን የኢትዮጵያ ሕዝብ ያሳዝናል። ኧረ እግዚኦ ውይ! ፖሊሶቹ ራሱ በጣም ነው የሚገርሙት ማለት ነው። ሽልጥልጦች። ይህኔ እኮ ጎዳና ላይ አንድ ምስኪን ሊስትሮ የሚሰራ ሰው ሕግ ተላልፋል ብለው ቢያገኙት ኑሮ ምን ያህል አይተናል እኮ ስንቶቹን ተረባርቦ ስቃያቸውን ሲያበሏቸው ማለት ነው። ጎዳና ላይ አንድ እናት ቁጭ ብላ ስትለምን ኧረ በመቤቴ እያለች እኮ እንዲህ ሲቀጠቅጧት እንደነበር እኮ አይተናል ማለት ነው። ግን አያቸዋ እንደዚህ ገንዘብ ያለው ሰው ሲሆን ህጉን እንደ ጣሰ እያወቁ፣ ስራቸውን እያወቁ፣ ሁሉን ነገር ተዘናግተው፣ ፈጣሪን ረስተው፣ ሁሉን ነገር ረስተው ግን እምዬ እምዬ እያሉ ጌታዬ ጌታ እያሉ እየለመኑት እሱም እዚያው ፊት እንግዲህ እንዴት አድርገው ይዘውት እንደ እውነት እኔ በጣም ነው የተገረምኩት ማለት ነው። በጣም ነው ያዘንኩትም። በዚሁም ልክ አገራችን ወዴት እየሄደች ነው? ለሀገራችን ልናዝን ይገባል። ሁላችንም በየሃይማኖታችን ልናለቅስና ልናዝን ይገባል። ሀገራችን ላይ ህግ አለ ምናምን የሚለውን ነገር ከዚህ በኋላ እንደርሰው ጎበዝ። ብር ካላችሁ እናንተ የበላይ መሆናችሁን አረጋግጡ። ከዚህ በኋላ እውነት ይህንን ነው እኔ ያረጋገጥኩት በግሌ፣ እስከ ዛሬም አውቃለሁ። ነገር ግን በተግባር አንድ ሰው አንድ ፖሊስ እኮ አይደለም አምስት ስድስት እኮ ናቸው። አንዱን እንደዚህ ሲለምኑት እንዴት እንደሆነ ብታዩ ትገረማላችሁ። ስለ እውነት በስመ አብ ወልድ መንፈስ ቅዱስ።